ለምንድን ነው አንዳንድ ሰዎች የተሳኩ ንግዶችን ሲገነቡ፣ አርኪ ህይወትን ሲመሩና በሺዎች የሚቆጠሩ ሰዎችን inspire ማድረግ ሲችሉ፣ ነገር ግን ሌሎች ደግሞ ምንም ትርጉም ያለው ህይወት ማድረግ ሲያቅታቸውና ማድረግ እንደሚችሉም እንኳን ለማመን ሲታገሉ የምናያቸው? እናም ዛሬ የማቀርብላችሁ መጽሐፍ ጸሐፊም ስኬታማነትን የሚያመጣው እድል፣ ብልህነት ወይም ገንዘብ ከመሰላችሁ ተሳስታችኋል ይላል። ህይወታችሁን ሙሉ በሙሉ የሚለውጠውም ምን ያህል ትልቅ ነገር የማሰብ መቻላችሁ ብቻ እንደሆነ እወቁ ይላል። እናም ትንሽ ጊዜ ወስዳችሁ እስኪ ስለ ትልቁ ህልማችሁ አስቡ። ያም ማለት ጮክ ብላችሁ እንኳን ለመናገር የፈራችሁት ነገር ማለት ነው። ለራሳችሁም አይቻልም፣ አንችልም ብላችሁ የምትነግሩት ነገር ማለት ነው። ዛሬ ይዤላችሁ የመጣሁት መጽሐፍም The Magic of Thinking Big የተሰኘውን በዴቪድ ጄ ሽዋርትዝ የተጻፈውን መጽሐፍ ነው። ይህም መጽሐፍ ጥያቄዎችን እንድትጠይቁ ያደርጋችኋልና በእውነት በበቂ ሁኔታስ እያሰብኩ ነው ወይ የሚለውንም ጥያቄ ለራሳችሁ እንድትመልሱ ይፈቅድላችኋል። ይህንንም መጽሐፍ ታላላቅ ስኬታማ ሰዎች የተጠቀሙበትና ከ60 ዓመት በላይም ያገለገለ ነው። እናም በእውነት ትልቅ ነገርን እያሰብን ነው ወይስ ይሄ ለእኔ አይገባኝም፣ ይሄ የሚገባው ለሌሎች ለተመረጡ ሰዎች ነው ብለን እያሰብን ነው የሚለውንም ይመልስልናል። ምናልባትም በጣም ከ risk ነጻ የሆነ safe መንገድም እየተጫወታችሁ ሊሆን ይችላል። ትንሽ ነገር ላይም እያጣጣራችሁ ሊሆን ይችላል። ነገር ግን እራሳችሁን እየተጠራጠራችሁ ያንን ዋና መስመር ማለፍ ከፈራችሁ ይህ መጽሐፍ ያስፈልጋችኋል። ብዙ ሰዎች በህይወታቸው የሚወድቁበት ዋና ምክንያት በጣም ትልቅ ነገር ስላለሙ ወይም ያንንም ማሳካት ስላቃታቸው አይደለም። ነገር ግን በጣም ዝቅተኛ ዓላማ ስላላቸውና ያንንም በማሳካታቸው ነው ይላል። ብዙ ጊዜም እኛ ሰዎች ህልማችንን ከእውነታው ጋር ለማስማማት መቀነስን ተምረናል ይላል። እውነታችንን ከማስፋት ይልቅ ህልማችንን ማሳነስን እንመርጣለን ይላል። ይሄ መጽሐፍም ሀሳባችሁን፣ ስለሚገባችሁ ነገር ያላችሁን እምነትና በህይወት የምታገኟቸውን ውጤቶች እንዴት መቅረጽ እንደምትችሉ ያስተምራችኋል። በዚህ ቪዲዮ መጨረሻ ላይም ትልቅ ማሰብን መማር ብቻ ሳይሆን ትልቅ የማሰብ ጥቅምና ሂደቱንም ትማራላችሁ። በትክክልም ምን ያህል ችሎታ እንዳላችሁ ማየት ትጀምራላችሁ እና ህልማችሁንም ለማለም ከደፈራችሁ ወደፊታችሁ ምን ያህል ትልቅ ሊሆን እንደሚችልም ማወቅ ትጀምራላችሁ። ጸሐፊውም የሚጀምረው በሽያጭ ስልት ስብሰባ ላይ ያጋጠመውን የተለየ ልምድ በመግለጽ ነው እና ይሄም ስብሰባ ስለ ትልቅ የማሰብ ኃይል ያለውን አመለካከት ለዘላለም የቀየረ ስብሰባ ነበረ። መጽሐፉም 13 ምዕራፎች ያሉት ሲሆን ምዕራፍ 1 "Believe you can succeed and you will" የሚለው ነው። ይህም ማለት እንደሚሳካላችሁ እመኑ፣ ከዛም ይሳካላችኋል የሚለው ማለት ነው። ጸሐፊውም እምነታችሁ ለህይወታችሁ እንደ መብረቅ ኃይል ነው ይላል። ይህ ማለት ግን እንደ ስበት ህግ ማለት አይደለም። ይልቅኑስ ከተወሰኑ የአመለካከት ነጥቦች ጋር የሚጣጣም ስልትን በህይወታችሁ መቀበልና ዓለምን በዚህ አመለካከት መመልከት ማለት ነው ይላል። አንድን ተግባር ማከናወን እንደምትችሉ በትክክል ስታምኑ አይምሯችሁ እንዴት መመሪያ እንደሚሰጥ መገመት ትችላላችሁ። አለማመን ግን negative ኃይል ነው። ምክንያቱም ጥርጣሬ ሲኖራችሁ አይምሯችሁ ጥርጣሬያችሁን የሚደግፍ ማስረጃ ስቦ ያቀርብላችኋል። ስለዚህ ሁሌም ጥርጣሬ ውድቀትን መፍጠሩ አይቀርም። ለዚህ ነው ትክክለኛው የእምነት ስርዓት መኖር ወሳኝ ነው የሚለው። ይህን ስርዓት መገንባት ስትጀምሩ ፍርሃት እያሽቆለቆለ መሄድ ይጀምራል እና ከዚህ በፊት ያላስተዋላችሁትና ፍርሃትንም ከጥቅም ውጭ የሚያደርጉ እድሎችንም ማስተዋል ትጀምራላችሁ። ጸሐፊውም የእምነትን ኃይል ለማግኘትና ለማጠናከርም ሶስት መመሪያዎች አሉ ይላል። አንደኛው ከሽንፈት ይልቅ በስኬት ላይ ማተኮር የሚለው ነው። ጸሐፊውም ውድቀትን አታስቡ የሚል ሲሆን በስራ ቦታ፣ በቤታችሁ ውስጥ፣ በሁሉም ቦታ የውድቀት አስተሳሰብን በስኬት አስተሳሰብ ተኩ። አስቸጋሪ ሁኔታ ሲያጋጥማችሁም እሸነፋለሁ ሳይሆን አሸንፋለሁ ብላችሁ አስቡ ይላል። ከሌላ ሰው ጋር ስትወዳደሩም ማለት ያለባችሁ ከምርጡ ጋር እኩል ነኝ ሳይሆን ከደረጃ ሁሉ እኔ የላቅኩ ነኝ ብላችሁ ነው ይላል። ሁሌም ዋናው የአስተሳሰብ default ኣችሁ አሳካለሁ መሆን አለበት። ስኬትን ማሰብ አይምሯችሁ ስኬትን የሚያመርቱ እቅዶችን ለመፍጠር ሁኔታዎችን ይፈጥራል። በተመሳሳይም ውድቀትን ማሰብም ተቃራኒውን ነገር ያደርግላችኋል። ሁለተኛው ደግሞ ከምታምኑት በላይ አቅም እንዳላችሁ መገንዘብ ነው። ራሳችሁን ከምታስቡት በላይ የተሻላችሁ እንደሆናችሁ ሁሌም አስታውሱ። ማወቅ ያለባችሁ ስኬታማ ሰዎች superman አይደሉም፣ ወይም ደግሞ superwoman አይደሉም። ስኬት ልዕለ አእምሮ አይፈልግም። ስለ ስኬት ምስጢራዊ ነገርም የለም እና ስኬት በእድል ላይ የተመሰረተ ነገርም አይደለም። ስኬታማ ሰዎች በራሳቸውና በሚሰሩት ነገር ላይ እምነት ያዳበሩ ተራ ሰዎች ናቸው እንጂ ይላል። ስለዚህ ራሳችሁን በጭራሽ አርክሳችሁ አትዩት ይላል። ሶስተኛው ደግሞ በትልቁ እመኑ የሚለው ነው። ይህም ደረጃችሁን ሁሌም ጨምሩ የሚለው። የስኬት መጠናችሁ የሚወሰነው በእምነታችሁ መጠን ነው።
ትናንሽ ግቦችን ካሰባችሁ ትናንሽ ስኬቶችን ታገኛላችሁ። ትልቅ ግቦችን ስታስቡ ደግሞ ትልቅ ስኬት ታሸንፋላችሁ። ማስታወስ ያለባችሁ ትላልቅ ሀሳቦችና ትላልቅ እቅዶች ብዙውን ጊዜ ቀላል ናቸው። በእርግጠኝነት የበለጠ አስቸጋሪ አይደሉም ከትንንሽ ሀሳቦችና እቅዶች ጋር ሲነጻጸሩ ይላል። ምዕራፍ 2 ደግሞ Cure Yourself of Excuses: The Failure of Disease የሚለው ነው። ይህም ማለት ከሽንፈት በሽታ ራሳችሁን ስለመፈወስ የሚያወራው ነው። ጸሐፊውም የማሳበብን ልማድ መተው በትልቁ ለማሰብ ካሉት ወሳኝ ጉዳዮች አንዱ ነው ይላል። ጸሐፊውም በተደጋጋሚ እኛ ሰዎች ሰበቦች ብለን የምንጠቅሳቸው ብሎ ያስቀመጣቸውን ሲጠቅስ አንደኛው ስለ ጤናችን፣ ማለትም ጤንነት ጥሩ አይደለም ብላችሁ ስታስቡ ማለት ነው። እናም ጸሐፊው አንዴ እንደ በሽታ አድርጋችሁ ካሰባችሁ ባወራችሁ ቁጥር የበለጠ ችግር ታያላችሁ። ይልቁንስ አሁን ስላላችሁ የጤና ሁኔታ ያላችሁን ምስጋና ከልብ ግለጹ እንጂ ይላል። ሌላው ደግሞ አይምሯዊ ነው። ለስኬት የተቀረጸ አይምሮ ሊኖራችሁ ይገባል ይላል። ብዙ ጊዜ የራሳችሁን የማሰብ ችሎታ እያሳነሳችሁ የሌሎችን የማሰብ ችሎታ አስበልጣችሁ ታያላችሁ። በዚህም ችሎታችሁን በማሳነስ ወጥመድ ውስጥ ትጠመዳላችሁ ይላል። በምትኩ ግን ባላችሁ ችሎታ ላይ ማተኮርን ልመዱ ይላል። ሌላው ሰበብ ደግሞ እድሜ ነው። ያም ማለት በጣም አርጅቻለሁ ወይም ደግሞ በጣም ልጅ ነኝ በማለት የምንሰጠው ሰበብ ማለት ነው። ጸሐፊውም የምትፈልጉትን ህይወት መገንባት የምትጀምሩበት ምቹ ጊዜ የሚባል ነገር የለም ይላል። እናም ያላችሁን እድሎች ሁሉ በዛው ሰዓት ተጠቀሙ ይላል። ሌላው ሰበብ ደግሞ የኔ ጉዳይ የተለየ ነው፣ እኔ ሁሌም መጥፎ እድል ያጋጥመኛል ማለትን መልመድ ነው ይላል። እናም የምክንያትና የውጤት ህግን መቀበል ወሳኝ ነገር ነው። ታዲያ እንዴት ማሳበብን ማቆም እንችላለን ካላችሁ የፍርሃት ምክንያቶችን መቋቋም የመጀመሪያው እርምጃ ነው ይላል። ብዙ ጊዜ ፍርሃት ወደ ተለመደው ሁኔታችን ያስገባናል። ይህም ብዙውን ጊዜ የታጠረ ቦታ ነው። የእውቀት ማነስ፣ የግንዛቤ፣ የሀብት፣ የአመለካከት ወይም የልምድ ማነስ የተለመዱ የፍርሃት መንስኤዎች ናቸው። ከፍርሃት ጋር ተያይዞም የሚመጣው በራስ ያለመተማመን ሊያጠቃን ይችላል። ግባችንን ለመራመድ የሚያስፈልጉን ደፋር እርምጃዎችን ለመውሰድም የሚያስችለን ሁኔታ ላይም አንሆንም። ምዕራፍ 3 ደግሞ Build Confidence and Destroy Fear የሚለው ነው። ይህም ማለት በራስ መተማመንን ስለመገንባትና ፍርሃትን ስለማጥፋት የሚያወራበት ነው። ጸሐፊውም ፍርሃትን ለማሸነፍ ፍርሃትን ፊት ለፊት መጋፈጥ አለባችሁ ይላል። ድርጊት ፍርሃትን ይፈውሳል። ስለዚህ ፍርሃትን በማግለል ገንቢ የሆኑ እርምጃዎችን መውሰድ ጀምሩ። በአንድ ነገር ላይ ምንም አይነት ድርጊት አለማድረግ ፍርሃትን ያጠናክራል እናም በራስ መተማመንንም ያጠፋል። ማወቅ ያለባችሁ ስኬት በከፍተኛ ሁኔታ በጭንቀት ብቻ ይደናቀፋል። ጭንቀትም እድሎችን እንዳትጠቀሙ ይከለክላል። ከማሳመምም አልፎ እድሜያችሁንም ሊያሳጥርባችሁ ይችላል ይላል። ፍርሃት እንዳይገድበን ለመከላከል ከሁሉ የተሻለው ዘዴ ምንድን ነው ካልንም ጸሐፊውም በመጀመሪያ ደረጃ ፍርሃትን እንዳይፈጠር ማቆም ነው ይላል። እናም ፍርሃታችንን አይምሯችን process የሚያደርግበትን መንገድ መቀየር ከቻልን ሽባ ከመሆን ይልቅ ወደሚያነቃቃን ነገር አይምሯችንን ልንለውጠው እንችላለን። ጎጂ ውጤቶችን በመቀነስም ይህንን ማሳካት እንችላለን። መጀመሪያም ጭንቀታችንን እየተጋፈጥን በጀግንነት እንደምንሰራ በምናብ በማየት ያንን ማሳካት እንችላለን ይላል። በዛም የምንፈልገውን ውጤት እያገኘንና ስጋታችንን ስናሸንፍ በአይነ ህሊናችን እናያለን። በዋነኛነትም በራሳችን ጭንቅላት ውስጥ ያሉትን ድምጾች በመቆጣጠር በራስ መተማመናችንን ከፍ እናደርጋለን። በራስ የመተማመን ስሜት በማይሰማን ጊዜ እንኳን የበለጠ በማድረግ ብቻ መጀመር እንችላለን። ያም ማለት ራሳችንን በዋስትና ተግባራችን በማቅረብ ማለት ነው። በስነ ልቦናችን ላይ ተጽዕኖ ለማሳደር ምርጡ መንገድም በድርጊትና በልበ ሙሉነት መናገር ነው ይላል ጸሐፊው። መገንዘብ ያለባችሁ ስለ ሌሎች ሰዎች ያላችሁ ፍርሃትን ለመቅረፍ በመጀመሪያ እነሱን በተገቢው አውድ ውስጥ ማስቀመጥ እንዳለባችሁ መገንዘብ ነው። ለራሳችሁም ያላችሁ ግምትም እንዳይቀንስ የራሳችሁንም ሆነ የሌሎችን ሰዎች ተጨባጭ አመለካከት ጠብቁ። ነገሮችን የምትቀበሉ ሁኑ። ነገር ግን ሰዎች እርስ በርሳቸው በሚለያዩበት ጊዜ የበለጠ እንዲመሳሰሉ እንደሚያደርጋቸውም አስታውሱ ይላል። ሁሌም ሕሊናችሁ የሚነግራችሁን ነገር ማድረግን ተለማመዱ። ይህም መርዛማ የጥፋተኝነት ውስብስብ ስሜትን እንዳይፈጠር ይከለክልላችኋል እና ትክክለኛውን ነገር ማድረግም ሁሌም ለስኬት በጣም ተግባራዊ የሆነ ሕግ መሆኑን አስታውሱ። እናም ሁሌም ራሳችሁን በራሴ የምተማመን ነኝ በሉ። በዕለት ተዕለት እንቅስቃሴያችሁ ውስጥም ሁሌም ፊት ለፊት ተቀመጡ። ከሰዎች ጋር ስታወሩ የአይን contact አድርጉ። ስትራመዱም በፍጥነት ተራመዱ። የሚሰማችሁን ተናገሩ። እንዲሁም ትልቅ ፈገግታም ይኑራችሁ ይላል። ምዕራፍ 4 ደግሞ How to Think Big የሚለው ነው። ይህም ማለት እንዴት ትልቅ ማሰብ እንችላለን የሚለው ማለት ነው። ጸሐፊውም ራሳችሁን በትንሹ አትሸጡ ይላል። ማሰብ ከምትችሉት በላይ አቅም እንዳላችሁ እወቁ። የእናንተ የስኬቶች መጠኖች የተመሰረቱትም በምታስቡት ሀሳብ ትልቅነት ላይ ነው ይላል።
የትልቅ አሳቢ ቃላቶችን ተጠቀሙ። ይህም ማለት ትልቅ፣ ብሩህ፣ አስደሳች የሆኑ ቃላትን ማለት ነው። እነዚህም ቃላቶች ድልን፣ ተስፋን፣ ደስታን የሚያመጡ ቃላቶች ናቸው። ደስ የማይል የሽንፈት፣ የሀዘን ምስሎችን የሚፈጥሩ ቃላትን ደግሞ አስወግዱ። ሁሌም እይታችሁን አርዝማችሁ ዘርጉ። ምን እንደሆነ ብቻ ሳይሆን ምን ሊሆን እንደሚችል የወደፊቱን ተመልከቱ። ለነገሮች፣ ለሰዎችና ለራሳችሁም እሴት መጨመርን ተለማመዱ። አሁን ስላላችሁበት ስራ ትልቅ እይታ ይኑራችሁ። አሁን ያላችሁበት ስራ ለእናንተ በጣም አስፈላጊ እንደሆነ አስቡ። የሚቀጥለው የእድገት ማስታወቂያም በአብዛኛው የተመካው ስለ አሁን ስራችሁ ላይ ባላችሁ አስተሳሰብ ላይ እንደሆነ እወቁ ይላል። ለዚህም ስለ አንድ ነገር ትልቅ ምስል የማሰብን ልማድ ለመጀመር አንደኛ የሚያንጹ ቃላትን በመጠቀም ስሜታችሁን ግለጹ። ሁለተኛ ደግሞ ሌሎች ሰዎችን ስትጠቅሱም ተመሳሳይ ነገርን አድርጉ። በሶስተኛ ደረጃ ደግሞ ሌሎችን ሰዎችም በማመስገን አበረታቷቸው። ሌላው ደግሞ አራተኛው እቅዶቻችሁን ለመግለጽም ብሩህ ቋንቋዎችን ተጠቀሙ። በተጨማሪም ጥቃቅን ሀሳብ አሳቢዎች ከመሆን ለመዳን፣ ያም ማለት ትልቅ ራዕይ የማሰብ ችሎታችሁ ስለሚገድባችሁ ማለት ነው። አንደኛ ትልቅ ዓላማዎችና ትላልቅ ሽልማቶችን አስቡ። ሌላው ደግሞ የምታደርጉትን ነገር ተገቢ ነው ወይስ አይደለም የሚለውን ለራሳችሁ ገምግማችሁ ወስኑ። በሶስተኛ ደረጃ ደግሞ አስፈላጊ በሆነው ነገር ላይ ብቻ አተኩሩ እና ስለ ጥቃቅን ነገሮችም በፍጹም አትጨነቁ ይላል። ትኩረታችሁንም በትላልቅ ግቦቻችሁ ላይ አድርጉ። በየጥቃቅን ጉዳዮች ውስጥ ከመሳተፋችሁ በፊት በእርግጥ ይሄ ነገር አስፈላጊ ነው ብላችሁ ራሳችሁን ጠይቁ። ትልቅ በማሰብም በትልቁ እደጉ ይላል ጸሐፊው። ምዕራፍ 5 ደግሞ How to Think and Dream Creatively የሚለው ነው። ይህም ማለት እንዴት በፈጠራ ማሰብና ማለም እንደሚቻል የሚያወራበት ነው። የትልቅ አስተሳሰብ አቅም ሙሉ በሙሉ ለመጠቀም ሁሌም original ሀሳቦችን መያዝ አለብን ይላል። በህይወት ውስጥ ያሉ ምርጥ እድሎች በተለምዶ በፈጠራ ሰዎች የተገኙ ናቸው። የመፍጠር ተግባርም ስንል አዳዲስ ሂደቶችን ማሻሻል ወይም ማዳበርን ያካትታል። ግቦቻችሁንም ማሳካት እንደምትችሉ ማመን የፈጠራ ስራ ለመስራት የመጀመሪያው እርምጃ ነው ይላል። ይህም ጥንታዊ ልማዶችን በመተው ለአዳዲስ ጽንሰ ሀሳቦች አይምሯችሁ መቀበል እንዲችል ማስተማርንም ያካትታል። እናም የተለመዱ አስተሳሰቦችንም ለማስወገድ በሀሳብ ሁሌም ወደ ኋላ ሳይሆን ወደፊት ሂዱ፣ አዲስ ጽንሰ ሀሳቦችንም ተቀበሉ ይላል። በተጨማሪም ጥያቄዎችን መጠየቅና ለሌሎች ትኩረት መስጠት ከመናገር የበለጠ ለመማር ይረዳቸዋል ይላል። ራሳችሁንም ሁሌም እንዴት የተሻለ ማድረግ እችላለሁ በማለት ጠይቁ። ራስን ለማሻሻል ምንም አይነት ገደብ የለም። ራሳችሁን በጠየቃችሁ ቁጥርም እንዴት የተሻለ ማድረግ እችላለሁ ከሚለው ጥያቄ በመነሳት የድምጽ መልሶች ወደ እናንተ ይመጣሉ ይላል። ሞክሩትና ተመልከቱት ይላል ጸሐፊው። በሚገርም ሁኔታ ትጠቀሙበታላችሁ። ምርታማነታችሁንም ለመጨመር የምትሰበስቡት አዲስ እውቀትንም መጠቀም ትችላላችሁ። የፈጠራ ችሎታችሁንም ለማዳበር ሌሎች ሰዎች ታሪካቸውን እንዲያካፍሏችሁ አበረታቷቸው። ባላችሁበት ነገር ላይም አስተያየት ለማግኘት ጥያቄዎችን መጠየቅ ሀሳቦችን ለመገምገም ይረዳቸዋል። በዚህ ሁኔታም ነው ሀሳቦቻችሁን የምታጸዱት ይላል። ሌላው ደግሞ ሌላ ሰው የሚናገረውን ሁሉ በትኩረት በመከታተል ጥሩ አድማጭ ሁኑ ይላል። እንዲሁም ነገሮችን በተለየ መንገድ እንድታስቡና እንድታዩ ከሚረዷችሁ ሰዎች ጋር ሁሌም ጊዜያችሁን አሳልፉ ይላል ጸሐፊው። ምዕራፍ 6 ደግሞ "You are what you think you are" የሚለው ነው። ይህም ማለት እናንተ ማለት እኔ እንደዚህ ነኝ ብላችሁ የምታስቡት ነገር ናችሁ ማለት ነው። ሁሌም አንድ ሀሳብ ባሰባችሁ ቁጥርና ለዛ ሀሳብ ስሜት ባላችሁ ቁጥር ሰውነታችሁ የ neuropeptide ሞለኪውል ያመነጫል። እነዛም ሞለኪውሎች በሰውነታችሁ ውስጥ ይጓዛሉና ከሌሎች ተቀባይ ኒውሮን ጋር ይጣመራሉ ይላል። ከዛም ቀሪው የሰውነት አካልም ከአይምሯችሁ ትዕዛዝ ይቀበላል፣ መረጃውንም ይመረምራልና ወደ ኬሚካልም ይለውጠዋል ይላል። እነዚህ ኬሚካሎችና ሞለኪውሎችም በሰውነት አካላችን ላይ አይምሯችን እንዴት እንደሚሰራ ቀጥተኛ ተጽዕኖ ይኖራቸዋል ይላል። በሌላ አነጋገር አይምሯችን በህይወታችን ውስጥ ሁሉም ነገር የሚጀመርበት ነገር ነው ይላል። ምንም እንኳ ብዙዎቻችን ሀሳቦቻችን እንደ ቀላል ነገር ብንወስዳቸውም ወይም ምንም አይነት ትርጉም ወይም ተጽዕኖ እንደሌላቸው ብንገምትም ሀሳቦቻችን ግን እኛ የያዝናቸው በጣም ኃይለኛ ነገሮቻችን ናቸው ይላል። እናም ለራሳችሁ ያላችሁ አመለካከትን ለማሻሻል እናንተ አስፈላጊ እንደሆናችሁ ማሳየት ስትችሉ እናንተም አስፈላጊ እንደሆናችሁ ይሰማችኋል። ወደ ዓለም በመውጣትም መሆን የምትፈልጉትን ሰው ሁኑ። ማወቅ ያለባችሁ በአካባቢያችሁ ያሉ ሰዎች እናንተ እንድትታዩ በምትፈልጉበት መሰረት ነው የሚገነዘቧችሁ ይላል። በስራችሁ አስፈላጊነት ላይም እምነት ይኑራችሁ። ስለ ስራችሁ ያላችሁ አመለካከትም ለአለቆቻችሁ፣ ለስራ ባልደረቦቻችሁና ለሚያገኟችሁ ማናችሁም ሰዎች ምልክት ይልካልና አስፈላጊ ሰው እንደሆናችሁም ቀኑን ሙሉ ለራሳችሁ ደጋግማችሁ በመንገር በስነ ልቦና ራሳችሁን ለስኬት አስተካክሉ። የአስተሳሰብ ዘይቤያችሁንም ከፍ በማድረግ የስኬታማ ሰዎች አስተሳሰብን ተለማመዱ። ማወቅ ያለባችሁ ህይወታችሁና ስራችሁ የምታራምዱት ትልቅና ተጽዕኖ ያላቸው ሀሳቦች የእናንተ ትኩረት መሆን አለባቸው። እና ማወቅ ያለባችሁ አስተሳሰባችሁን ማሻሻል ተግባራችሁን ያሻሽላል፣ ያም ስኬትን ያስገኝላችኋል ይላል። ምዕራፍ 7 ደግሞ "Manage your environment, go first class" የሚለው ነው። ይህም ማለት አካባቢያችሁን ስለማስተዳደርና ሁሌም አንደኛ ደረጃን ስለማሰብ የሚያወራው ነው። ጸሐፊውም እውነተኛ ስኬት ከብዙሃኑ ሰዎች በጣም ሩቅ ነው የሚለው አባባል ሰዎች ስኬታማ እንዳይሆኑ እንቅፋት ሆኗቸዋል ይላል። ማወቅ ያለባችሁ ሀሳቦቻችሁና ስሜቶቻችሁ የባህሪያችሁና የአጠቃላይ ስብዕናችሁ ግንባታዎች ናቸው። እንዲሁም እናንተ በአካባቢያችሁ የተቀረጻችሁ ናችሁ። ይህም ያላችሁበት የአስተሳሰብ ሁኔታ በዓላማችሁ ላይም ተጽዕኖ እንዳለው ግልጽ ነው። እናም መስተጋብራችሁ መካከለኛ ከሆኑ ሰዎች ጋርና በአስተሳሰብና በባህሪያቸው መካከለኛ ከሆኑ ሰዎች ጋር ከሆነ ያንኑ የመካከለኝነት ተጽዕኖ ይኖራችኋል። በሌላ በኩል ደግሞ ትላልቅ ነገሮችን ከሚያስቡና ከሚያሳኩ ጋር ግንኙነት ስትፈጥሩ በህይወታችሁ አስደናቂ ውጤቶችን ለመተግበር ትነሳሳላችሁ። ለዚህም ነው ጸሐፊው ሁሌም አንደኛ ደረጃነትን አስቡ ብሎ የሚመክረው። ለዚህም ግቦቻችሁን፣ ልማዶቻችሁንና የአኗኗር ዘይቤያችሁን ሁሉ ትላልቅ አሳቢዎች በሚያደርጉት መሰረት ተመስርታችሁ አድርጉ ይላል። ጸሐፊውም የተለያዩ አንባቢዎች ቢተገብሯቸው ብሎ የሚመክራቸውን ምክሮች ሲገልጽ አንደኛ ሁሌም ያላችሁበትን አካባቢ ማወቅ አለባችሁ ይላል እና ሁሌም አካባቢያችሁን በንቃት ተመልከቱ። በአካባቢያችሁም እናንተን ከመጉዳት ይልቅ የሚረዳችሁን ሁኔታዎች ፍጠሩ። እንዲሁም የተለያየ ደካማ አስተሳሰቦች እድገታችሁን እንዲያደናቅፉ አትፍቀዱ። ትላልቅ አፈጻጸም ካላቸው ሰዎች ተማሩ። ሁሌም አዳዲስ ሰዎችን ተዋወቁ። ትኩስ ሀሳቦችና አዳዲስ ግኝቶችንም ተቀበሉ። አመለካከታችሁንም እንደ ሁኔታው አስተካክሉ። ከእናንተ የተለየ ብልጫ ካላቸው ሰዎች ጋር ተገናኙ። የማይመቹ ንግግሮችን አስወግዱ። ግባችሁንም ለማሳካት የምትችሉትን ሁሉ አድርጉ ይላል። ምዕራፍ 8 ደግሞ "Make your attitude your alliance" የሚለው ነው። ይህም ማለት አመለካከታችሁን የእናንተ ተከላካይ ወይም መከታ አድርጉ የሚለው ነው። ጸሐፊውም እኔ ዝግጁ ነኝ የሚለውን አመለካከት ሁሌም አሳድጉ እና ውጤት የሚመጣውም ባወጣችሁት ጥረትና ባሳያችሁት መነሳሳት ልክ ነው ይላል። የእናንተ ውስጣዊ ድምጽ ማለትም ዓለምን የምታዩበት አመለካከት እስካሁን ካጋጠማችሁ ሁሉ በጣም ከፍተኛና በጣም አሳማኝ የሆነውን ድምጽ ይወክላል። የእናንተም የአስተዳደር ዘይቤ ስለ ራሳችሁ በሚሰማችሁ ስሜት ላይ ተጽዕኖ ይኖረዋል። አይምሯችሁም ልክ እንደ ኮምፒውተር ፕሮግራም ሊዘጋጅ እንደሚችል እወቁ። እናንተን የሚያነሳሳ ወይም የሚያበረታታ አመለካከትን ማዳበር ትችላላችሁ። ወይም ደግሞ በተቃራኒው ራሳችሁን የመናቅ ወይም የመሸነፍ ዝንባሌንም ማዳበር ትችላላችሁ። ሁለቱም በእጃችሁ ነው ይላል ጸሐፊው። ስለዚህም እንደ ጸሐፊው አገላለጽ positive አመለካከትን ማዳበርና መጠበቅ ለስኬት በጣም አስፈላጊው ቁልፍ ነገር ነው ይላል። ምዕራፍ 9 ደግሞ "Think right towards people" የሚለው ነው። ይህም ማለት ስለ ሰዎች በቅንነት አስቡ የሚለው ማለት ነው። ጸሐፊውም ሰዎች እናንተን ወደ ላይ ለማንሳት እንዲቀላቸው ሁሌም ተወዳጅ ሁኑ ይላል። ሰዎችም የሚወዷቸውን አይነት ሰዎች መሆንን ተለማመዱ። ይህም የሰዎችን ድጋፍ እንድታሸንፉ ይረዳችኋልና በስኬት ግንባታ ፕሮግራማችሁ ላይም እንደ ነዳጅ ትጠቀሙበታላችሁ ይላል። ጓደኝነትን ለመፍጠር ሁሌም ቀዳሚ ሁኑ። ባገኛችሁት አጋጣሚ ሁሉም እራሳችሁን ከሌሎች ጋር አስተዋውቁ። ሁሌም የሰዎችን ስምም በትክክል መያዛችሁን አረጋግጡ እና ሌሎችም የእናንተንን ስም በትክክል መያዛቸውንም አረጋግጡ። በደንብ ለመተዋወቅም የምትፈልጓቸውን አዳዲስ ጓደኞችም የግል ማስታወሻችሁ ላይ አስቀምጡ። እንዲሁም የሰዎችን ልዩነቶችና ገደቦችንም አውቃችሁ አክብሩ። ማንም ሰው ፍጹም እንዲሆን አትጠብቁ። ሁሌም ሰዎች በራሳቸው የተለዩ የመሆን መብት እንዳላቸው እወቁ። ለዚህም ሁሌም ሰዎችን ለማስተካከል አትሞክሩ። ብቻችሁን ስኬታማ መሆን እንደማትችሉ ሁሉ ሁሌም ሰዎችን ለማሳደግም አስተዋጽኦ አድርጉ። ሌሎች የሚወዱትን አይነት ስብዕና አዳብሩ። ይህም የሰዎችን ድጋፍ ያስገኝላችኋልና የስኬት ግንባታ ስትራቴጂያችሁንም ያቀጣጥልላችኋል ይላል። ዋናው ዓላማችሁም ሰዎች ጊዜ ለማሳለፍ የሚፈልጉት አይነት ባህሪ መገለጫችሁ እንዲሆን ማድረግ ነው። ሰዎችም ሲናገሩ አቋርጣችሁ አትናገሩ። ለሌሎችም እንዲናገሩና እንዲሰሙ እድሉን ስጡ። ሌሎች አመለካከታቸውን፣ እምነቶቻቸውንና ስኬቶቻቸውን እንዲያካፍሏችሁ አበረታቷቸው። ሁልጊዜም ለሰዎች ጨዋ ሰው ሁኑ ይላል። ምዕራፍ 10 ደግሞ "Get the action habit" የሚለው ነው። ያም ማለት ስራን ወይም ተግባርን ልማድ ማድረግ ማለት ነው። ጸሐፊውም ሁሌም ንቁ የሆናችሁ ሰው ሁኑ። ጥሩ የሆኑ ሀሳቦችንም ምንም ተግባር ላይ ባለማዋል የምታባክኑ አይነት ሰዎችም አትሁኑ። በራስ መተማመንን የምታገኙትና ሽባ የሚያደርጓችሁን ፍርሃት የምታሸንፉትም በተግባር ብቻ ነው ይላል። ሁሌም እርምጃ ለመውሰድ ተስማሚ የምትሉትን ጊዜ ብቻ አትጠብቁ። ያም ማለት በእያንዳንዱ እንቅስቃሴያችሁ ውስጥ ፈተናዎችን ለመቋቋም ዝግጁ ሁኑ። አንድን ተግባር ለመተግበርም ብዙ የዝግጅት ጊዜ አትውሰዱ። ቶሎ ወደ ተግባር ግቡ። ከዛም ለዛ ተግባር ፍላጎታችሁና ችሎታችሁን invest አድርጉ ይላል። ምዕራፍ 11 ደግሞ "How to turn defeat into victory" የሚለው ነው። ይህም ማለት ሽንፈትን እንዴት ወደ ድል መቀየር እንችላለን የሚለው ነው። ጸሐፊውም አንድ ሰው ለውድቀቶች ምላሽ የሚሰጥበት መንገድ የዛ ሰው ስኬቱ የመሳካት ወይም ያለመሳካቱ የሚወሰንበት ነው ይላል። ጥረቶቻችሁ ለጊዜው ሊከሽፉ ይችላሉ። ነገር ግን እነዚህን መሰናክሎች ወደ እድሎች ለመቀየር አቅማችሁን ማዳበር አለባችሁ። ጸሐፊውም ከውድቀታችሁ ለመመለስ የሚጠቅሟችሁ የሚለውን አምስት ምክሮች ይመክራል። አንደኛ፣ ውድቀቶቻችሁ በኋላ ላይ ስኬታማ ለመሆን የሚረዱ ጠቃሚ ትምህርቶችን ያስተምሯችኋል። ይህም ጤናማ በሆነ መልኩ ራሳችሁን መተቸትና የራስ ድክመቶችን ማወቅንም ያካትታል ይላል። ሁለተኛ ደግሞ የራሳችሁ ጥሩ ተቺ ለመሆን ጥረት አድርጉ የሚለው ነው። ይህም ማለት የማሻሻያ ቦታዎቻችሁን ወስኑና በእነሱ ላይ ስሩ ይላል። ሶስተኛ ደግሞ እድል የሚለውን ሀሳብ ተዉት የሚለው ነው። ይህም ማለት እንደ እድል በመሰሉ በውጫዊ ሁኔታዎች ላይ ማሳበብ ለእድገታችሁ ምንም ፋይዳ እንደሌለው መረዳት አለባችሁ ይላል። አራተኛ ደግሞ በጽናት ሁሌም አዳዲስ ነገሮችን ሞክሩ የሚለው ነው። ብዙ የተሳካላቸው ሰዎች ያለመታከት የሚሞክሩ ናቸው ይላል። በዚህም ጥንካሬን ከፈጠራ ጋር ያዋህዳሉ ይላል። አምስተኛው ደግሞ ሁልጊዜ ከአንድ ውድቀት በኋላ የተሻለ ነገር እንደሚመጣ አስታውሱ የሚለው ነው። ምዕራፍ 12 ደግሞ "Use goals to help you grow" የሚለው ነው። ይህም ማለት ግቦችን ለእድገት ተጠቀሙ ስለሚል የሚያወራው ነው። በደንብ የተገለጹ ግቦች መኖራቸው በፍጥነት እንዲሳካላችሁ ይረዳችኋል። እንዲሁም የ professional፣ ግላዊና የማህበራዊ ግቦቻችሁን በወረቀት ላይ ማስቀመጥ ደግሞ እነሱን ለማሳካት ፈጣን እንድትሆኑ ያደርጋችኋል። ከዛሬ 10 ዓመት በኋላ ምን ላይ መሆን እንደምትፈልጉ ራሳችሁን ተመልከቱ። ግላዊ ግቦችን አውጡና ስኬታማ መሆንን ለማረጋገጥም የጊዜ ገደቦችን አስቀምጡ። ምን ለማከናወን እንደምትፈልጉ መጀመሪያ በግባችሁ ከወሰናችሁ ወዲያውኑ ለመጀመርም ተነሳሽነትን ታገኛላችሁ። ራሳችሁን በዓላማችሁ ውስጥ ሙሉ ለሙሉ ክተቱ። ወደ ዓላማችሁም ይበልጥ እንድትቀርቡ የሚያደርጓችሁን ምርጫዎችን ማድረግም ትጀምራላችሁ። ስኬትን ለማግኘት ጊዜና ጥረትን ይጠይቃል። ወደ ዓላማችሁ የሚወስድ አንድ እርምጃ ምንም ያህል ኢምንት ቢመስልም የምታደርጓት ሁሉ ነገር ግን ወደ ግባችሁ እንደሚወስዷችሁ በጥሞና ተመልከቱ ይላል። ሁሌም እንቅፋቶች ጊዜያዊ መሆናቸውን በመረዳትም ወደፊት ብቻ ሂዱ። በጣም አስፈላጊው ነገርም ብልህነትና ምርታማነትን ለማሻሻል የሚረዱ መንገዶችን በመማር እራሳችሁ ላይ invest አድርጉ። ማወቅ ያለባችሁ አይምሯችሁ በህይወታችሁ ውስጥ ሁሉም ነገር የሚጀምርበት ነው። ምንም እንኳ ብዙዎቻችን ሀሳቦቻችን እንደ ቀላል ነገር ብንወስድም ወይም ምንም ነገር ትርጉም እንደሌላቸው ብናስብም ሀሳቦቻችን ግን የያዝናቸው በጣም ከፍተኛ ኃይሎቻችን ናቸው ይላል። ጸሐፊውም ስለ ራሳችሁ ያላችሁን አመለካከት ለማሻሻልም ብትተገብሩት ብሎ የሚመክረውን ምክር ያቀርባል። ሁሌም አስፈላጊ እንደሆናችሁ ለራሳችሁ አሳዩ። በዛም ራሳችሁ አስፈላጊ ሰዎች እንደሆናችሁ ይሰማችኋል። መሆን የምትፈልጉትን ሰው ሁኑ። ምክንያቱም በአካባቢያችሁ ያሉ ሰዎች እናንተ ራሳችሁን በምታሳዩበት መንገድ ስለሚገነዘቧችሁ ይላል። በምትሰሩት ስራ አስፈላጊነት ላይም እምነት ይኑራችሁ። አስፈላጊ ሰው እንደሆናችሁ ቀኑን ሙሉ ደጋግማችሁ ለራሳችሁ በመንገርም በስነ ልቦና ራሳችሁን ለስኬት አስተካክሉ። እንዲሁም የአስተሳሰብ ዘይቤያችሁንም ከፍ ለማድረግ የተሳካላቸው ሰዎች አስተሳሰብን ተለማመዱ ይላል። ምዕራፍ 13 ደግሞ "How to think like a leader" የሚለው ነው። ይህም ማለት እንደ መሪ እንዴት ማሰብ እንችላለን ስለሚል የሚያነሳው ነው። ተጽዕኖ ልታደርጉባቸው የምትፈልጓቸው ሰዎች አይምሮን መርምሩ። በዚህም በደንብ በአይናቸው ውስጥ በማየትም ሌሎች ሰዎች እንዲያደርጉላችሁ የምትፈልጉትን ነገር ማስደረግ ቀላል ነው ይላል። አንድ እርምጃ ከመውሰዳችሁ በፊትም ሁሌ እራሳችሁን ከዛ ሰው ጋር ቦታ ብለዋወጥ ምን አስባለሁ ብላችሁ ጠይቁ ይላል። ከሰዎች ጋር ባላችሁ ግንኙነትም ሰው ሁን የሚለውን ሕግ ተግብሩ። ይህንንም ለመቆጣጠር የሰው መንገድ ምንድን ነው ብላችሁም ጠይቁ ይላል። በምታደርጉት ነገር ሁሉ ሌሎች ሰዎችን እንደምታስቀድሙ አሳዩ። ለሰዎችም እናንተ መቀበል የምትፈልጉትን አይነት ስሜት አሳዩ። እድገትንም አስቡ፣ በእድገት እመኑ እና ለእድገትም ሁሌም ወደፊት ግፉ። በምታደርጉት ነገር ሁላ መሻሻልንና ሁሌም ትልቁን ነገር አስቡ ይላል ጸሐፊው። ምክንያቱም በጊዜ ሂደት የበታች ሰራተኞቻችሁ የእናንተ የአለቆቻችሁ ቅጂዎች ይሆናሉና። እናም ሁሌም master copy ው ማለትም የእናንተ ባህሪ ኮፒ ለመደረግ የሚገባ መሆኑን ሁሌም ማረጋገጥ አለባችሁ ይላል። ከራሳችሁ ጋርም ለመመካከር ጊዜ ውሰዱና ከፍተኛውን የአስተሳሰብ ኃይላችሁንም ተጠቀሙ። ማስታወስ ያለባችሁ ትልቅ አስተሳሰብ ውስጥ ሁሌም አስማት አለ ይላል። ነገር ግን ያንን ለመርሳትም በጣም ቀላል ነው። ስለዚህም ሁሌም በትልቁ ማሰባችሁን አረጋግጡ ይላል። በዚህም እኔም የዚህን The Magic of Thinking Big የተሰኘው መጽሐፍ review በዚሁ ላብቃ። ቪዲዮ እንደወደዳችሁትና በመጽሐፉም ሀሳቦች እንደተማራችሁበት ተስፋ አደርጋለሁ።
በዚህ ክረምት 2 ወር ውስጥ ትንሽ እንደጠፋ ይሰማኛል። ትንሽ travel ኦች ስለነበሩብኝ record ማድረግ ስላልቻልኩኝ ነበርና ከዚህ በኋላ ግን እንደዚህ ላለመጥፋት እሞክራለሁ። እንዲሁም ለሁሉም የቻናላችን ቤተሰቦች እንኳን ለ2018 ዓመተ ምህረት አዲስ ዓመት አደረሳችሁ እያልኩ አዲሱ ዓመት አዲስ ነገር የምናሳካበት ጊዜ እንዲሆን እየተመኘው እንዲሁም ምኞታችሁንም በ comment ላይ እንድትገልጹ በማክበር እጠይቃለሁ። እስካሁንም የቻናላችን ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በማክበር እጠይቃለሁ። እንዲሁም የቴሌግራም ቻናላችንን ተቀላቀሉ። Link ኡን description ላይ ታገኙታላችሁ። ይህ ቪዲዮም ለብዙ ሰዎች እንዲደርስ like እና share እንድታደርጉ በማክበር እጠይቃለሁ። ሌላ እንድሰራላችሁ የምትፈልጉት የመጽሐፍ review ካለም ርዕሱን በ comment ላይ አስቀምጡልኝ። በቀጣይ ቪዲዮም እስክንገናኝ ድረስ ሰላም ሁኑልኝ።